ከሁሉ አስቀድሜ ጥሪያችንን አክብራችሁ የኩታበር ወረዳ ምክር ቤት አራተኛ ዙር ሰባተኛ ዓመት የሥራ ዘመን 26ኛ መደበኛ ጉባኤ ሁለተኛ ሩብ ዓመት እንኳን በደህና መጣችሁ ማለት እፈልጋለሁ። የሁለተኛ ሩብ ዓመት ጉባኤያችንን ለየት የሚያደርገው የመጀመሪያው ጠቅላይ ሚኒስትራችን ዶክተር አብይ አህመድ በሰሩት መልካም የሰላም ተግባር የሰላም የኖቤል ሽልማት ያገኙበትና ኢትዮጵያ በዓለም ዙሪያ የሚዲያ ሽፋን ያገኘችበት ብቻ ሳይሆን ሲንቁን በነበሩ ነጮች በአንድ ድምፅ ሀገር በሚል ዝማሬ የዘመሩበት ሁላችንም ኢትዮጵያዊ ነን በሚል ማራኪ ቃል በዓለም አደባባይ ከፍ ያልንበት በመሆኑ ነው። በሌላ መልኩ የኢፌዴሪ ገንዘብ ሚኒስቴር በዓመቱ ምርጥ የፋይናንስ አፈጻጸም በማሳየታቸው የተሸለሙበት ዓመት መሆኑ ነበር። ሌላው ነገር ህልም በሚመስል የማይጨበጥ ታሪክ እንደምናወራ ሲቆጥሩን ለነበሩ ያደጉ ሀገሮች ብቻ ሳይሆኑ የራሳችንም ሀገር ሰዎች ሲንቁን ሲያጣጥሉን የቆየበት ታላቁና የሀገራችንን ወደ ከፍታ ጎዳና የሚመራ ሳተላይት ማምጠቅ የቻልንበት ነበር። ሌላው ከሁሉ በላይ ይህችን ሀገር ለመምራትና የህዝብን እድገት ካደጉ አገሮች ጎራ ለማሰለፍ ከተበታተነ አካሄድ እና ከአግላይነት ተላቆ በመደመር እሳቤ አቃፊና ተሻጋሪ ተግባራትን ለመፈጸም አንድ ከመሆን ሌላ ምርጫ በጠፋበት ዘመን ሀገርን ከማፈራረስ ማዳን እንዲቻል በሀገራችን ያሉ ፓርቲዎች ውህደትን የፈጸሙበትና ኢህአዴግ ይሁን የየክልሉ የፓርቲ ስም መጠሪያ ብልጽግና በሚል የተሰየመበት ዓመት መሆኑ ነው። እነዚህን እንደ ሀገር የተገኙ ድሎች መሆናቸው ሁሉንም ኢትዮጵያውያንን የሚያስደስትና በጤነኛ አእምሮ የወደፊቱን እድገት ፍንትው አድርጎ የሚያሳይ ነው። ይህ መልካምና በጎ ተግባር ቢሆንም በዩኒቨርሲቲዎችና በሃይማኖት ተቋማት እየተደረገ ያለው ያረጀና ያፈጀ የአብዮት ቀልባሾች ተግባር ያላረፉ መሆናቸው የለውጡን ሙሉነት ለጊዜው ጎደሎ ቢያስመስሉትም ተስፋ የሚያስቆርጠን ሳይሆን ነቅተን ተደራጅተን ሰላማችንን እንድንጠብቅ ማንቂያ ደወል መሆኑን መዘንጋት የለብንም። ታዲያ የመጀመሪያው ተግባር ሰላምን መጠበቅ ቢሆንም የሁሉም መሰረት የሆነው የመልካም ማስተዳደር ተግባር በውል ካልተከወኑ የብጥብጥ መቆራቆሻ መሆኑ የማይቀር ነው። ስለዚህ ሁላችንም በተቀመጥንበት የስራ ኃላፊነትና ደረጃ ከኛ አገልግሎት ፈልጎ ለሚመጣው ህብረተሰብ በቅንነትና በታማኝነት ማገልገል ምርጫ ሳይሆን ግዴታ ነው። ይህ ብቻ ሳይሆን ጠንክረን ሰርተን ከድህነት የማንወጣ ከሆነና የምንፈልገውን እድገት ካላመጣን የምንሻውን ሰላም ልናረጋግጥ አንችልም። ልማት በምኞት አይመጣም፣ ጠንክሮ በመስራትና የወደፊቱን በማለም እንጂ። በ2011 ዓመተ ምህረት ወረዳችን ለብዙ ዓመት ታይቶና ተደርጎ በማይታወቅ ሁኔታ ለግንባታ በጀት መድበን ያከናወናቸው ተግባራት አካባቢያችንን የሚያነቃቃ ተግባር እንደነበረ ሁላችንም የምናውቀው ነው። ደግሞ 2012 ዓመተ ምህረት ምክር ቤቱ ሊያሰራ የሚችል የግንባታ በጀት የመደበ ቢሆንም ካለንበት የ6 ወር የስራ አፈጻጸም ሲታይ ከገጠር መንገድ ውጪ የተጀመረ ስራ አለመኖሩ በእጅጉ የሚያሳስብና መፍትሄ የሚያሻው ጉዳይ ነው። ምክንያቱም ጊዜው የተግባር ምዕራፍና የዓመቱ አጋማሽ በመሆኑ የግንባታ ተግባር መጀመር ነበረበት። ግዥን በተመለከተ ቋሚ ዕቃ እስካሁን ያልገባበት፣ የመንግስት ሰራተኞችም ቢሆኑ እኩል የማይስቡበት መሆኑ የአደባባይ ሚስጥር በመሆኑ እነኝህንና መሰል ተግባራትን የተከበረው ምክር ቤት በአንክሮ መክሮ ከተፋዘዝንበት አሰራር ወጥተን በቀሪ ወራቶች ምንም በጀት ሳይንጠባጠብ ተግባሮቻችንን መፈጸም የሚያስችል አቅጣጫን እንደሚያስቀምጥ በመተማመን የዛሬው ጉባኤ በይፋ የተከፈተ መሆኑን አበስራለሁ። አመሰግናለሁ። ከሁሉ አስቀድሜ ጥሪያችንን አክብራችሁ የኩታበር ወረዳ ምክር ቤት አራተኛ ዙር ሰባተኛ ዓመት የሥራ ዘመን 26ኛ መደበኛ ጉባኤ ሁለተኛ ሩብ ዓመት እንኳን በደህና መጣችሁ ማለት እፈልጋለሁ። የሁለተኛ ሩብ ዓመት ጉባኤያችንን ለየት የሚያደርገው የመጀመሪያው ጠቅላይ ሚኒስትራችን ዶክተር አብይ አህመድ በሰሩት መልካም የሰላም ተግባር የሰላም የኖቤል ሽልማት ያገኙበትና ኢትዮጵያ በዓለም ዙሪያ የሚዲያ ሽፋን ያገኘችበት ብቻ ሳይሆን ሲንቁን በነበሩ ነጮች በአንድ ድምፅ ሀገር በሚል ዝማሬ የዘመሩበት፣ ሁላችንም ኢትዮጵያዊ ነን በሚል ማራኪ ቃል በዓለም አደባባይ ከፍ ያልንበት በመሆኑ ነው። በሌላ መልኩ የኢፌዴሪ ገንዘብ ሚኒስቴር በዓመቱ ምርጥ የፋይናንስ አፈጻጸም በማሳየታቸው የተሸለሙበት ዓመት መሆኑ ነበር። ሌላው ነገር ህልም በሚመስል የማይጨበጥ ታሪክ እንደምናወራ ሲቆጥሩን ለነበሩ ያደጉ ሀገሮች ብቻ ሳይሆኑ የራሳችንም ሀገር ሰዎች ሲንቁን ሲያጣጥሉን የቆየበት ታላቁና የሀገራችንን ወደ ከፍታ ጎዳና የሚመራ ሳተላይት ማምጠቅ የቻልንበት ነበር። ሌላው ከሁሉ በላይ ይህችን ሀገር ለመምራትና የህዝብን እድገት ካደጉ አገሮች ጎራ ለማሰለፍ ከተበታተነ አካሄድ እና ከአግላይነት ተላቆ በመደመር እሳቤ አቃፊና ተሻጋሪ ተግባራትን ለመፈጸም አንድ ከመሆን ሌላ ምርጫ በጠፋበት ዘመን ሀገርን ከማፈራረስ ማዳን እንዲቻል በሀገራችን ያሉ ፓርቲዎች ውህደትን የፈጸሙበትና ኢህአዴግ ይሁን የየክልሉ የፓርቲ ስም መጠሪያ ብልጽግና በሚል የተሰየመበት ዓመት መሆኑ ነው። እነዚህን እንደ ሀገር የተገኙ ድሎች መሆናቸው ሁሉንም ኢትዮጵያውያንን የሚያስደስትና በጤነኛ አእምሮ የወደፊቱን እድገት ፍንትው አድርጎ የሚያሳይ ነው። ይህ መልካምና በጎ ተግባር ቢሆንም በዩኒቨርሲቲዎችና በሃይማኖት ተቋማት እየተደረገ ያለው ያረጀና ያፈጀ የአብዮት ቀልባሾች ተግባር ያላረፉ መሆናቸው የለውጡን ሙሉነት ለጊዜው ጎደሎ ቢያስመስሉትም ተስፋ የሚያስቆርጠን ሳይሆን ነቅተን ተደራጅተን ሰላማችንን እንድንጠብቅ ማንቂያ ደወል መሆኑን መዘንጋት የለብንም። ታዲያ የመጀመሪያው ተግባር ሰላምን መጠበቅ ቢሆንም የሁሉም መሰረት የሆነው የመልካም ማስተዳደር ተግባር በውል ካልተከወኑ የብጥብጥ መቆራቆሻ መሆኑ የማይቀር ነው። ስለዚህ ሁላችንም በተቀመጥንበት የስራ ኃላፊነትና ደረጃ ከኛ አገልግሎት ፈልጎ ለሚመጣው ህብረተሰብ በቅንነትና በታማኝነት ማገልገል ምርጫ ሳይሆን ግዴታ ነው። ይህ ብቻ ሳይሆን ጠንክረን ሰርተን ከድህነት የማንወጣ ከሆነና የምንፈልገውን እድገት ካላመጣን የምንሻውን ሰላም ልናረጋግጥ አንችልም። ልማት በምኞት አይመጣም፣ ጠንክሮ በመስራትና የወደፊቱን በማለም እንጂ። በ2011 ዓመተ ምህረት ወረዳችን ለብዙ ዓመት ታይቶና ተደርጎ በማይታወቅ ሁኔታ ለግንባታ በጀት መድበን ያከናወናቸው ተግባራት አካባቢያችንን የሚያነቃቃ ተግባር እንደነበረ ሁላችንም የምናውቀው ነው። ደግሞ 2012 ዓመተ ምህረት ምክር ቤቱ ሊያሰራ የሚችል የግንባታ በጀት የመደበ ቢሆንም ካለንበት የ6 ወር የስራ አፈጻጸም ሲታይ ከገጠር መንገድ ውጪ የተጀመረ ስራ አለመኖሩ በእጅጉ የሚያሳስብና መፍትሄ የሚያሻው ጉዳይ ነው። ምክንያቱም ጊዜው የተግባር ምዕራፍና የዓመቱ አጋማሽ በመሆኑ የግንባታ ተግባር መጀመር ነበረበት። ግዥን በተመለከተ ቋሚ ዕቃ እስካሁን ያልገባበት፣ የመንግስት ሰራተኞችም ቢሆኑ እኩል የማይስቡበት መሆኑ የአደባባይ ምስጢር በመሆኑ እነኝህንና መሰል ተግባራትን የተከበረው ምክር ቤት በአንክሮ መክሮ ከተፋዘዝንበት አሰራር ወጥተን በቀሪ ወራቶች ምንም በጀት ሳይንጠባጠብ ተግባሮቻችንን መፈጸም የሚያስችል አቅጣጫን እንደሚያስቀምጥ በመተማመን የዛሬው ጉባኤ በይፋ የተከፈተ መሆኑን አበስራለሁ። አመሰግናለሁ።